إني اتهمت نصيح الشيب في عذلي والشيب.
በሐረር ልክ ጾም እንደፈታን ጾም የተፈታለት ኢድ ማለት ነው፣ መጾም አይቻልም። ከዛ በኋላ ያሉትን 6 ቀናት በተከታታይ ጾሙና ሰባተኛው ቀን የሸዋል ኢድ ይከበራል። ሸዋል ኢድ በዓለም እስከማውቀው ድረስ የሚከበርበት ሀገር ኢትዮጵያ ብቻ ነው። በኢትዮጵያም በክልል ደረጃ በሐረሪ ክልል ብቻ ነው። ብሔራዊ በዓል ነው።
የሀረሪ ህዝብ ታሪኩም፣ ቅርሱም፣ ባህሉም ሁሉም ነገር ከሃይማኖት ጋር related የሆነ ነው። እንግዲህ በእስልምና ሃይማኖት ከረመዳን ከተጾመ በኋላ ያለው ወር ላይ ሸዋል ላይ ማለት ነው። የወሩ ስም ነው ሸዋል የሚባለው። እሱ ሸዋል ወር ላይ ስድስት መጾም ማለት አንድ አመት እንደመጾም ነው የሚቆጠረው፣ ምንዳው ማለት ነው የሚቆጠረው።
ሸዋል ኢድ ማለት ዛሬ ሸዋል 6 ቀን ናት። 6 ቀን የምንጾምበት ነው። ከረመዳን 6 ቀን፣ ረመዳን 30 ቀን ነው አይደለም? ለረመዳን አንድ ቀን ዒድ ሲሆን ሸዋል ኢድ ደግሞ 3 ቀን ዒድ ይከበርላታል። ሸዋል ኢድ ማለት ሸዋል ጾም ማለት ሸዋል 6 ቀን የጾመ አንድ አመት እንደጾመ ነው የሚታይለት ማለት ነው። የምልህ ትልቅ ቀን ስለሆነ እና ለዚህ አሁን ደግሞ ይሄ እዚህ የተከበረውም በጣም ደስ የሚል ነው። አንድ ማድረግ ነው። ሁላችንም አንድ አድርገን በፍቅር እና ሸዋል ኢድ ማለት በጣም የተከበረ ነው።
ስድስቱ ቀን ከተጾሙ በኋላ የመጀመሪያው ኢዳችንን አንድ ቀን ነው አክብረን በሁለተኛው ቀን ስለምንጀምር ጾሙን ናፍቆቱ ሳንጨርስ ነው የሚያልቀውና ለዛ ተብሎ ሸዋሊድ ዝግጅት ይኖራል ማለት ነው። ሶስቱን ምሽቶች በአድባራት በተለይ ሁለት አድባራት ላይ ዝግጅት ይኖራል። ፈጣሪን ማመስገን፣ ነቢያችንን ማወደስ ሶስቱን ቀን ይደረጋል። በሰባተኛው ቀን ምሽቱን ሌሊቱን በሙሉ አንግቶ ቀኑን እስከ 10 ሰዓት ድረስ ውዳሴ እየተደረገ ይታለፋል።
ያው ሸዋሊድ እንደ ሌሎቹ ኢድ ብዙ ቤተሰብ ጋር የሚገናኝበት፣ ጾሞ የጨረሰ ሰው በዓሉን በምግብ ከቤተሰብ ጋር ምናምን የሚያሳልፍበት ጊዜ ነው።
አንዳንድ መረጃዎች የሚያሳዩት ይህ ባህል እየተከበረ የመጣው ወደ 500 ዓመት የያዘ ረጅም ዘመናትን የተሻገረ ነው። ይህንን more ባህሪነት ብቻ ሳይሆን እዛ አካባቢ ያሉትም ሌሎች ተወላጆች ጋር ብቻችን አይደለም የምናከብረው፣ ሀረር አካባቢ ያሉት ሌሎች ማህበረሰቦች ጋር አንድነታችንን በሚያሳይ የመቻቻል ሂደትንም የሚገልጽ ነው። ይሄ ባህል ትልቁ አንዱ የመቻቻልን ሀረር የመቻቻል ከተማ ነው ስትባል አንደኛው ዋናው መገለጫው ይሄ በዓል ነው። ሁሉንም ባቀፈ ሁኔታ ውስጥ የሚዘጋጅ ቱባ የሆነ የሀረሪን ያለባበስም ይሁን የእሴቶችን የሚታይበት ባህል ነው።
ሸዋል ያው ምልህ በደንብ በደማቅ ሁኔታ ነው ያው ከባህላችን ጋር ተያይዞ የሚመጣ በደንብ በደማቅ ሁኔታ ነው የሚከበረው ሀረር ላይ። የዛሬውን specific ሆኜ ስነግርህ ዛሬ በጣም በቃ surprise የሚያደርግህ አይነት event ነው የሚሆነው። ኢንጂነር ታከለ ኡማ በመገኘታቸው፣ የተለያዩ ባለስልጣናትም በመኖራቸው በቃ በጣም ደመቅ ብሎ ደስ በሚል atmosphere ነው እያከበረን የምንገኘው።
ለበዓሉ ዝግጅት አላቸው። ለበዓል በቃ የምልህ በቤቱ በዓል ስለሆነ ዶሮ የሚችልም አብሽ ወጥ የሚችልም የሚችለውን ቤት አቅሙ የቻለውን ሩዝ ምናምን ሰርቶ ከጎረቤት ጋር ዘመድ ደግሞ ይመጣል ጠያቀኝ። ያው እንደዚህ እየተጠያየቁ አንድ ላይ መብላት አንድ ላይ መጠጣት ይሄ ነው።
ሀረር በረመዳን ጊዜ ትደምቃለች። ግቢው ይጸዳል፣ አካባቢው ይጸዳል፣ ኖራ ይቀባል በየቤቱ። በጣም ደስ የሚል ድባብ ነበረው። ነጭ ነገር ትሆናለች ሀረር በሙሉ እንዳለች ታበራለች ለረመዳን ዝግጅት። ሴቶችም ለወሩ ቀለብ የሚያስፈልጋቸውን የሚዘጋጁበት ወር ነው። ከዛ ጋብቻ የፈጸሙት ጨቅላ ውስጥ ያሉት ሙሽሮች የተለያየ ዝግጅት ይደረግላቸዋል ወሩን ሙሉ። ወጣቶቹ እነሱ ቤት ሄዶ ይዘፍናሉ፣ በተለይ ሙሽሪት ጋር የሚሄዱ ወጣቶች አሉ። ሙሽራው ደግሞ ከጓደኞቹ ጋራ ወራቅ የሚባል ነገር አለ። እሱን እየተነበበ ጸሎት ያደርጋሉ እና ደመቅ ያለ ጊዜ ነው የሚተላለፈው ሀረር ውስጥ።
በተወሰነ ጊዜ በተወሰነ ደረጃም ለበዓሉ ወደ ሀረር ምንድን ነው የምናቀናበት ጊዜም ነበር ማለት ነው እና እዛ ሰብሰብ ብለን እናከብር ነበረ። ባህላዊም ሃይማኖታዊም ባህላዊም ዘመናዊም የዘፈንና የሙዚቃ ድግስ የሚደረግበት መልእክት የምንለዋወጥበት መድረካችን ነው።
በዓሉ በጣም እንደተለመደው ደስ የሚል አዝናኝና የትውውቅ ባህል ነው። በተለምዶም የሴቶች አመት በዓል ነው የሚባለው። ምክንያቱም በረመዳን ወር ሴቶች የማይጾሟትን 6 ቀን የሚያካክሱባት ነው። ረመዳን ወር ሲያልቅ በተከታታይ 6 ቀን የምትጾማለች። እሷን ጾመው ያው ሙሉ ረመዳን ጾማቸውን እንደ ጾሙ ስለሚቆጠር በሰባተኛው ቀን አመት በዓላቸው ነው ይባላል እና ወንዱም ያው ሴትን ለመደገፍ ተጨማሪ ምንዳም ለማግኘት ሲል 6 ቀን አብረው ከሴቶች ጋር ይጾማሉ እና አመት በዓሉን አንድ ላይ በደመቀ ሁኔታ ነው የሚከበረው። ያው የመተጫጨት ባህልም ይባላል። ሴቷ አምራ ደምቃ በደስታ ያለ ፍርሃት ነው የምትወጣው እዛ ላይ። ወንዱም ያው መርጦ የሚያጭበት ቀን ነው የሚሆነው እና ደማቅ ስነ ስርዓት ያለው ፕሮግራም ነው።
ይሄ በዓል የሀረር ተወላጆች ሸዋል ኢድን ያው ያለ ጊዜው ቢሆንም እዚህ አዲስ አበባ ላይ ማድረግ ስለሚፈልጉ ለመጀመሪያ ጊዜ አዲስ አበባ ላይ የተደረገ በዓል ነው እና ደስ ይል ነበረ። የሀረር ባህሎችን አይተናል። ያው እኛ አዲስ አበባ ተወላጅ ብንሆንም ብዙ የሀረሪ ተወላጆች ሀረር ተወላጅ ሆነው እዚህ ያደጉ ብዙ ሰዎች አሉ እና የእነሱም ባህል እንዴት እንደሆነ አለባበሳቸውን፣ አመጋገባቸውን አይተናል። ደስ ይል ነበር።
ሴቶች biologically ማለት ነው ሙሉን ወሩን ሙሉ መጾም አይችሉም actually። በዚህም ምክንያት እችኛዋ ስድስት ቀኗ consecutively ሰው መጾሙ ከሴቶችም ጋር አንድ ላይ ለማክበርም፣ ምክንያቱም ወሩ ሙሉ ስለማይጾሙ የኢድል ፈጥርን በዓል ሙሉውን አያከብሩትም ማለት ነው። የሚከፍሉት part አለ ማለት ነው።
በመሰረቱ ሸዋል ኢድ የሴቶች በዓል ነው። ምንድነው የበዓሉ እንትን? ሴቶች ረመዳን ጾምን ሲጾሙ 30 ቀን አይሞሉም። በሀይድ ምክንያት 6 ቀን ያጎድላሉና በዛ ምክንያት ነው ሸዋል ኢድን ሲያከብሩ ሙሉ ጾም አልጾምንም ብለው fail ያደርጋሉ። ያንን በሸዋል 6 ቀን ያካክሱታል ማለት ስድስቱን ቀን ይጾሙና በዓል ይሆናል። በስድስተኛው ቀን የሸዋል ዒድ በዓል ነው። ያ የሴቶች በዓል ነው። ሁለተኛ ደግሞ ከወጣቶች ጋር የሚያስተሳስረው ወጣቶች በሐረሪ ማህበረሰብ ወጣቶች ትዳር የሚያጩ፣ ሴት የሚያጩበት፣ የትዳር አጋራቸውን የሚያገኙበት በዓል ስለሆነ more of በጣም ደስ የሚላቸው ወጣቶች ናቸው።
ቀን ላይ ወጣቶች ይገናኛሉ። እንደ ዛሬው ትምህርት ቤት፣ መስሪያ ቤት የሚገናኙበት አጋጣሚ ብዙ ስላልሆነ የሚፋቀሩ ለጋብቻ የሚመኛኙ ሰዎች የሚገናኙበት አንዱ እድል ሸዋሊድ ነበረ ማለት ነው። ልክ እንደ ጥምቀት አይነት አጋጣሚ ነበረው ማለት ነው። በዛ በሸዋሊድ የተገናኙት ለጋብቻ የተመኛኙት ወጣቶች በአረፋ ሊጋቡ ይችላሉ። አመቱን ዞሮ ረመዳን ከመግባቱ በፊት ሊጋቡ ይችላሉ።
ሸዋሊድ ሀረር ሲከበር ወንድና ሴት የምትተጫጭበት፣ ሴቷን በጣም ለብሳ ምን ብላ የምትሄድበት ጊዜ ነው። ጫወታ አለ፣ ጨፈራ አለ። እዛው በዛ የምትጫጭበት ነው። እዛ ምልህ ብዙ ወንዱም ሴትም ስለምወጣ እዛው ይተጫጫሉ። እዚህ ያው አዲስ አበባ አሁን እዚህ እንዳከበር ነው በጣም ደስ የሚል ነው።
በብዛት ወጣቶች ናቸው የሚሳተፉበት። ሴቶችም ያው ተኳኩለው አምረው አጊጠው እና ብዙ የሚጫወቱበት፣ የማይተዋወቁ የሚተዋወቁበት፣ ብዙ በቃ ለረጅም ጊዜ ያላገኘኸው ዘመድህንም የምታገኝበትና ጥሩ event የምታሳልፍበት ጊዜ መሆኑን አውቃለሁ። አዎ፣ እግረ መንገዱን ክራርም የሚገኝበት event ነው።
ድግሱ፣ ስነ ስርዓቶቹ የተለያዩ የማህበረሰቡን ክፍሎች የሚያገናኝ፣ በተለይ ደግሞ የሃይማኖቱ ስነ ስርዓት ካለቀ በኋላ ያለው የሙዚቃ በተለይ ለወጣቶቹ የሚመች ነው። ስለዚህ የመተዋወቂያ መድረኩን ያሰፋዋል።
ሴቶችም በነጻነት ለምን ይሄ ቦታ በዓሉ የሚከበረው በአብዛኛው የሚጀመረው ማታ ላይ ነው የሚጀመረው። ሌሊት ሙሉ በዓሉ እየተከበረ ከነጋ ወዲያም የሚቀጥል ነው። በዚህ ሰዓት ላይ ሴቶች በነጻነት አንድ ቦታ አይደለም የሚከበረው፣ የተለያየ ቦታ ነው። ልክ እንደ ካርኒቫል አይነት ይዘት ያለው ነው። ከአንድ ቦታ ላይ ወደ ሌላ ቦታ ላይ እየተዘዋወሩ ነጻነታቸውን የሚያዋጁበት፣ በነጻነት የሚጫወቱበት ሲሆን በዚህ አጋጣሚ ደግሞ ጎረምሳ ወንዶች እነሱ ለትዳር የደረሰችዋን ሴቶችን የሚመለከቱበትና የሚያስቡበት ነው እና ሴቶች ነጻነታቸውና እኩልነታቸውን የሚያሳዩበት ትልቁ የበዓል አንዱ ነው። የነጻነት በዓልም ማለት ትችላለህ ለሴቶቻችን።
እና በአይነቱ በዓለም ብቸኛው ስለሆነ ሀገርን ለማስተዋወቅ፣ ሀገርን ለመገንባት በተሻለ አቀናጅቶ በዩኔስኮም ቢሆን በታሪክነት ልዩ በዓል አከባበር ማስመዝገብ የሚችልበት እሴታችን ነው ብዬ እገምታለሁ።
ከሀረር ውጭ የሚኖሩ ሀረሪዎች ዘመዶቻቸው የሚፈልጉበት፣ ዘመዶች ተጠግተው እንግዲህ ለአመት የማይገናኙ ዘመዶች የራሳቸው ወጋቸውን የሚያወሩበት እንዲሁም ባህላቸውን የሚያከብርበት ሁኔታ ነው ያለውና ዘንድሮ ጅምር ነው። እንግዲህ ካሁን በኋላ ያለው በቅድመ ዝግጅት በሰፊው ሰርተን እንደው ለክልሉም ጥሩ የሆነ የቱሪስት መነቃቃት ይፈጥራል ብለን ነው የምናስበው።
በአለባበስ ብዙ ጊዜ ያው እንደዚህ አይነት ሜሊፎጣ አለ። ይሄ አለባበስ ያው ያገባች ሴት ናት የምታደርገው። የወጣቶች ደግሞ ያው ደመቅ ያለ አልባሳትን ነው የሚጠቀሙት። ያው እንዳልታጩም ይጠቁማል። ሜሊፎጣ የሚባል አለ። አነስ ባለ ቀሚስና ከገይ ገናፊ ጋር ያደርጋሉ ብዙ ጊዜ እና የወርቅ ብዙ ወርቅ የመጠቀምና የደመቀ ነገር የመጠቀም ባህልም አለ።
ዛሬ በዓሉ በጣም ለየት ያለ ነው። ከሌላ ጊዜ ለየት ብሎ እየተከበረ ነው ያለው። በጣም ደስ ይላል። ያው አሁን እንደምታየው ሰው የባህሉን ልብስ ለብሶ ምን ብሎ ነው እየወጣ ያለው። በጣም ደስ ይላል። ከሌላ ጊዜ ለየት ብሎ እየተከበረ ነው ያለው።
ክቡር ታከለ ኡማ እዚህ ተገኝቶ የሀረሪ ማህበረሰብ አጋርነታቸውንም አሳይተዋል። የሀረሪ ማህበረሰብም ልክ እዚህ እንዳለንበት ቦታ እንደ ኦሮሞ የባህል ማዕከል ሀረሪም የራሴን የባህል ማዕከል የመስራት እሳቤዎች ነበራቸው። ለክቡር ከንቲባውንም ይሄኛውን ጥያቄያቸውን አቅርበዋል። በሳቸውም በኩል positive የሆነ መልስ ተሰጥቷል። ያው እዚህ ያለነው የአዲስ አበባ ነዋሪዎች ነን። በአዲስ አበባ ባለው ጠቅላላ ሁኔታ ውስጥ እኛም አጋርነታችን ለክቡር ከንቲባው ገልጸናል።
የዛሬው ለየት የሚያደርገው ነገር አለ። ሸዋሊዱን ሁሉም ተዘጋጅቶ ነው የመጣው አሁን ይህንን በዓል ለማክበር። አንደኛ ይህንን ዩኔስኮ የሚመዘገብ ነው፣ intangible ነው። ስለዚህ ይህንን በዓል ህያው ለማድረግ ነው። የሀረሪ ባህል አንደኛ ዋናው ቁንጮ ነው ማለት ነው። ስለዚህ በዓሉ የመልካም ገጽታ ያለውና ፍቅር የሚጋብዝ ነው ማለት ነው ለሁሉ።
ለእኛም ብቻ ሳይሆን ለልጆቻችንም ማሳወቅ ይገባል። ስለዚህ ያለህን ነገር ስታቀው ከዛ ደግሞ ጠንከር አድርገህ ሰፋም አድርገኸው እንዳልከው በዩኔስኮ እንዲመዘገብ ጥረት ሁላችን መጀመሪያ እውቀት ይቀድማል አየህ። ስለዚህ ያለውን ነገር ማወቁ ነው መጀመሪያ መቀደም ያለበት እና እንዳልከው የባለፈውንም በምን አይነት ሁኔታ ያሳልፉ እንደነበረ ምን እንደነበረ እና ከእንግዲህ ምን መደረግ አለበት ለሚለው ሁላችንም ተሰባስበን አንድ ላይ ያለውን value ማወቅ አለብን። ከዛ ልክ value ን በትክክል ስታውቀው ደግሞ ወደ ዩኔስኮ መሄድ እንደምንችል ነው በትክክል። ስለዚህ ለልጆቻችንም ማውረስ እንደሚገባን ነው የሚሰማኝ።
ትልቁ ነገር ባህሉ በሚፈልገው መልክ፣ ሃይማኖቱና ባህሉ በሚፈልገው መልክ specially የሀረሪ ባህል የሸዋሊድ ባህልን የሚያከብርበት ልዩ ትልቅ ቦታ ይሰጠዋልና ያንን በያዘ መልክ ወጣቱ ትውልድ ከልጅ ከዘመን ዘመን ያንን ይዞ ማሻገር መቻል አለበት ማለት ነው።
አዲስ አበባ ላይ ሁሉ ጊዜ ስናከብር ሀረር ያለው አዲስ አበባ ያለው ማህበረሰብ ያን ተምሳሌቱን ይዘን፣ ሁለተኛ ደግሞ እንደ get together ማህበረሰቡ የሚገናኝበትና ሀሳቡን የሚገልጽበት ሲሆን፣ ከዛ ውጭ ደግሞ ያላገቡ ወጣቶች በዚህ አጋጣሚ ለትዳራቸው ልትሆን የምትችል እጮኛ የሚያዩበት ሂደት ነው።
የዛሬው በዓል በጣም በጣም ግሩም እና በጣም አስደናቂ ሁኔታዎች የታዩበት ነበረ። እስከ ዛሬ ያልነበረው ዛሬ የታየው ድሮ አሚሮችና እናቶችና አባቶች ያከብሩት እንደነበረ ነው አሁን ዘንድሮ የተከበረው። በጣም በጣም ነው ደስ የሚለው። እኛም በጣም ደስ ብሎናል። እስከ ዛሬ የለንም እያለን ዛሬ መኖራችንን ዛሬ ነው ያወቅነው። እንዳው
ትልቅ ደረጃ ላይ ለመድረስ ያለህን ባህልና ቋንቋ ለማሳደግ የምታደርገው ጥረት ነው ያ ደረጃ የሚያደርስ። እና ይሄ በዓል ሁሌም ከሀረር ብቻ ሳይሆን ድሬዳዋም፣ አዲስ አበባም አሁን አልፎም ወደ ቶሮንቶም ዳላስም የሚከበርበት ሁኔታ አለ። እና አሁን እኛም ይሄን አሳድገን ዩኔስኮ እንዲመዘገብ ነው የምንፈልገው። ሁሉም ማህበረሰብ፣ የሀረሪ ማህበረሰብ በዚሁ አጋጣሚ መልእክት ማስተላለፍ የምንፈልገው እዚህ ይሄን ፕሮግራም ለማድመቅና ባህሉን አቆይቶ ጠብቆ ለልጆቻችን ለማስተላለፍ የራሱን ሚና መጫወት አለበት ብዬ አስባለሁ።
ለሀረሪ ማህበረሰብ፣ ለኢትዮጵያም ብሔር ብሔረሰቦች፣ ለሁሉም ይህ ባህል የሁላችንም ባህል ነው። በዚህ ባህል የሀረሪ ማህበረሰብ እንኳን ለዚህ ባህል አንድ ላይ ያደረሰን የሚል መልእክትን ለማስተላለፍ እወዳለሁ።